የሰው ልጅ ክፋት እስከዚህም ድረስ ነው እና በእውነት አንዳንዴ መልካም በመልካም ጎን ይገቡና ወይም በመጥፎ ጎን ይገቡና ብዙዎቹን ለመጉዳትና ብዙዎቹን ለመሰነካከል የሚሞክሩ አንዳንድ ሰዎች አሉና እኔ እውነት ለመናገር በጣም ነው የገረመኝ። በእውነት ግን እውነት ይሁን ውሸት ይሁን አላውቅም። የልጅቷ እርግጠኛ ትሁን አትሁን ያለሽው አላውቅም። ግን እርግጠኛ ከሆነ ግን የሰው ልጅ ክፋት እስከዚህም ድረስ ለምን? ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። ዛሬም መጥቼላችኋለሁ። እንግዲህ ያው ለምታበረታቱ ሁሉ ፈጣሪ አምላክ ከልብ አመሰግናለሁ። የልባችሁን ምሻት ፈጣሪ ይፈጽምላችሁ። እንዲሁም በሀገር ውጭም በሀገር ውስጥም ያላችሁ ሁላችሁም እንግዲህ እግዚአብሔር ለቤተሰቦቻችሁ ለዓይነ ስጋ ያብቃችሁ ያብቃን ነው የምል። እንግዲህ በእውነት ሀገራችን ሰላም ሆኖ እንደው እኔ ከምንም በላይ የናፈቀኝ ምን አለ መሰላችሁ፣ እንደው ከእናት አባት ከእህት ከወንድሞች ጋር መገናኘት። በእውነት ነው የምላችሁ። ስንት አመት ሙሉ እንግዲህ ሀይሉ ስደት አንዴ ስደት ተሰዶ መቀመጥ ይሻላል እና በስደት ላይ ያለነውም ስደት ሀገር ቤትም የገባነውም በቃ አለ የለ በከባድ ሁኔታ ሆነን እንግዲህ እናትና አባቶቻችን ለማናየው ሀገራችን ሰላም ላጣው ሰላምና ፍቅር ይላክልን እያልኩ እንግዲህ ዛሬ ቪዲዮ ይዤላችሁ የመጣው ስለ ሩታና ስለ ሄርሜላ ነው። እንግዲህ ያው የሄርሜላ ጓደኛ ነኝ ብላ በአንድ YouTube channel እንግዲህ ስትናገር የነበረው ሄርሜላ ተልኮ አላት፣ የመጣሽው እንግዲህ በተልኮ ነው ብላ እንግዲህ እሱም ወደ መጨረሻ ነግራችኋለሁ። ቢሆንም ግን ሩታና አብርሽን ለመለያየት ብዙ እህት ወንድሞች፣ ብዙ እህቶች እንግዲህ አብርሽን እንወደዋለን እያሉ በብዙ ፈተና challenge ላይ እንግዲህ በጣም አንዴ ፎቶን ይዘው አንዴ የረገዝኩለት አንዴ የድሮ ፍቅረኛ ነው ወዘተ ምናምን የሚሉ ሴቶች በጣም በዝተው ከርመው ነበረ። ያን ሁሉ ታልፎ እንግዲህ ያን ሁሉ እውነት ለመናገር ሩታ ብዙ ነገር ነው ያስተናገደችው። አብርሽን በማያውቀው ነገር እንግዲህ ያቺ ሴት መታ እወደዋለሁ፣ አፈቅረዋለሁ በቃ ለምን ጥቅም ባናይ መልካም ነው። ጥቅም ሳይሆን የሰው ልጅ መታየት ያለበት ዋናው ፍቅር ነው። ገንዘብ ይሄዳል ይመጣል፣ ይጠፋል ይገኛል። ዛሬ ያጣችሁትን ነገ ታገኙታላችሁ። ፍቅር ግን በመቼውም አታገኙትም እና ብዙዎቹ እህቶቻችን ግን እንግዲህ ያው የሩታን ልብ ለመስበር እኔ አርግዤለታለሁ የእሱ ልጅ ነው ወዘተ የእንትኔ ነው የእንትኔ ነው እያሉ እንግዲህ ሁላችሁም ስታዩ ነበረ። ሩታም ያው እንደ ሚስት መሆኗ መጠንም ያው እሷ ማፍቀር እስካገባሽው ድረስ ልቧ አላመነበትም፣ ልጁ ላይ ጥርጣሬ ታደርሳለች እና ያው ሁልጊዜ ይጣላሉ፣ ሁልጊዜ ይታረቃሉ፣ ሁልጊዜ ይጣላሉ። ግን ያሁኑ ደግሞ የመጨረሻ መክፋቱ ያስጠላል። አንደኛ እርጉዝ ናት። በእርግዝና ወቅት በጣም ከባድ ነው። ሆርሞኑ ሲቀያየር የማነጫነጭ በቃ ጸባያችሁ ቅይርይር ማለት እውነቴን ነው የምላችሁ ራሱ ኧረ ተይ አንቺ ልጅ ተይ። ገበያ ሂዳችሁ እንኳን ማለት ነው ሲንጫጩባችሁ ደማችሁ ፍልት ነው የሚል። ወይኔ አብሶ እኔማ አልችልም። እና እንደዛ እስከሆነ ድረስ ያው የዚች ልጅ እንግዲህ ቢያነጫንጫትም ቢላችም የእርግዝናው ባህሪ ነው ብዬ ነው የማስበው። ግን እዚህ ላይ መረዳት አለብህ ማለት ነው አብርሽ። እና ብዙዎቹ አንዳንድ እንደውም ቤት ለቀን እንውጣ የሚያስላቸው አለ እርግዝናው የተለያየ ነገር። ግን እኔ አሁን በእርግዝና ሰዓት የሚያስጠላኝ ነበር ጫጫታ፣ ወሬ፣ በቃ የስልክ ድምጽ ምናምን ወዘተ ነበር እና እንዲህ ገበያ ምናምን ሲሄድ በቃ በጣም ያስጠላኝ ነበር። እና ይሄ ነገሮች እንግዲህ ይከሰታሉ። ያው ሩታም ደግሞ ከምታየው አንፃር አብርሽ ከሚያደርገው ድርጊት አንፃር በዛ በዛም ብስጭት ያደርጋታል። ያን ደግሞ መቻል የነበረበት አብርሽ ነው። ከመጣው ከሄደው ጋር ተገትሮ ፎቶ ከማንሳት ከመጣው ከሄደው ጋር ተገትሮ እንትን ከማለት አብርሽም መስተካከል አለበት። እውነት ለመናገር ሩታ ብቻ አይደለሽም ጥፋቱ።
ያም ሆነ ይህ እንግዲህ የመጣው አዲስ ልጅ ወይም አዲስ ነገር የመጣውን እሱን በሰላምና በፍቅር ለመቀበል የሁለታቸው ሰላምና ፍቅር ያስፈልጋል። አንደኛች ልጅ እንትን እረፍት የሚያስፈልግባት ሰዓት ነው። ነጻነት፣ ሰላም በጣም ትሪት የምትደረግበት ሰዓት ነው እንጂ የምታዝንበት የምትከፋበት ሰዓት አይደለም። እና አብርሽም ቢሆን እንደኔ ጥፋት እንዳለ ነው የሚታየኝ። መቼም አትፍረድ ይፈረድብሃልና ይላል ክርስቶስ። ያው ሴት ልጅ በመሆኔ አንፃር በእርግዝናው አንፃር ነው። ሩታ ደግሞ ያው የእርግዝናው ባህሪ ባይሆንም ትንሽ ጸባዩ እውነት ለመናገር ከበድ ያለ ነው። የሩታ ተሎ የመናደድ ተሎ የመናገር ባህሪ ነው ያለባት። ለምን ብትሉ አብርሽን ከመውደዱ አንፃርና ካለማመኗ አንፃር ነው። ከማንም ሴት ጋር ካየሽው ተሎ ነው የምትናደድ፣ ተሎ ነው የምትጣላ። ግን ለነገሩ ምላችሁ አንዳንዴ አሁን ሩታና አብርሽ ክፍተት ያገቡት ራሷ ናት። በቃ በሆነ ነገር ጠል በቃ አሌል ብርታ መቸን ብለው ሴቶች ብድግ ብለው ቤት ሂደው ተከራይተው ለብቻቸው ቁጭ ይላሉ። እና በዛን ሰዓት በርቀት በምትራራቁበት ሰዓት ክፍተት ይፈጠራል። አይታችሁታል ከፍቅር ጋር እንግዲህ በፊልም የሰሩት ነገር ያንን ሁሉ አድርገው ወደ ተለያየ ነገር አድርጋ እሷም ከዳኒ ጋር ሂዳ በነበረበት ሰዓት እሱ ደግሞ ለማናደድ ከፍቅር ጋር ሂዶ እንግዲህ ያንን ሁሉ ብዙ ክፍተት ተፈጥሮ በስንት መከራ እንግዲህ ታረቁ። አሁን ዘማለም ብቻ እኔ አላቅም። ሁሌ መጣላት፣ ሁሌ መታረቅ፣ ሁሌ መጣላት፣ ሁሌ መታረቅ ነውና ይህ ነገር ግን አንድ የመጨረሻ ካመረረ መገናኛ እንደሌላቸው ነው የተረዳሁትና ትዕግስት ያስፈልጋል። መታገስ መልካም ነው። ፍቺ የምትለው ቃል አትታ የሆዷን ልጅ በጀርባዋ እስከምታደርገው ድረስ ማድረግ አለባት። ሄርሜላ ደግሞ ሰው ልኳት ነው ሩታና አብርሽን እንዲለያዩ ሰው ነው የላከ ተልኮ አለባት። ስለዚህ የሁለታቸው መፋታት በመሀል እሷ ገብታ የእሷን ህይወት መጀመር ስለምትፈልግ ነው እያለሽ አንዲት እህታችን እንግዲህ በዩቱብ ላይ ስትናገር ሰማኋትና እውነት ነው ውሸት ነው ይሄ ነገር አልገባኝም። ከአንድ ክርስቲያን እንደዚህ ያለ ነገር ይጠበቃል አይጠበቅም? ምን አለ መሰላችሁ ከመምህር ተስፋዬ የሰማው ቻናል ጎረቤቷ ናትና አንዲት ሰራተኛ በማታ ያውቃ ታወጣታለሽ። አውታት ከዛ እነዚህ ሰዎች ሲገቡ ፌስታሏን ይዛ ታለቅሳለች። ምን ሆነሽ ነው? አሰሪ አባራይ ውይ ነይ ግቢ፣ ምን ችግር አለው? ቤት የፈጣሪ ቤት ነው ብላ አስገባሻት። ባልየውም እሷም ካስገቧት በኋላ አብራ ስትኖር በቃ ሰራተኛ እስከሌለን አብራሽ ሰራተኛውን ሲሏት ከልጆቹ ጋር መጫወት ማለት ከዛ ምግብ ተሰርቶ በልታ ማን የበላው ከሌ ነው የበላው ከሌ ነው የበላው ማለት ከዛ ወዘተ ምናምን ሲሉ አይ በቃ እስኪ እንተዋት እንለፋት እያሉ ይቀመጣሉ። ከዛ የድግስ ወጥ ላይ የልጆቹን ሽንት ጨምሪ ተብላ ለካ የጎረቤት ሰራተኛ ተልኮ አለባት። ያንን ወጥ ላይ ያሽንት ሲደፋ ያ ወጥ አይበላም። ሁሌ ማርያምንና መድኃኒዓለምን ትዘክራለሽ። ከዛ በምዘክርበት ሰዓት ምንድን ነው ነገሩ? እቺ ልጅ ከመጣች በኋላ ወጤ ለምን አይበላም? ለምን ወጥ ውስጥ ቃናው ይቀይራል? ብላ በሌላው ጊዜ ደግሞ ወጥ ጠባቂ ሰው ተቀጥራለች። ከዛ ያንን ወጥ ቀጥራ ስትቀጥር ያችን ሴት ፎፎ ይዛ ሂዳ ሌሊት ነውና ሿ አርጋ ደፍታ ስትመጣለች። እቺ ወጥ ጠባቂው አላየሻትም፣ ምንድን ነው ያደረግሽው? አየውሽ እኮ ብላ ስትላት በድፍረት ከዛ ተርበትብታ ግቢውን ጥላ ወጣሽ። ግቢውን ጥላ ከወጣሹ በኋላ ምን አደረገች መሰላችሁ? ሂዳ ተደፍራ ተመልሳ መጣሽ። ከዛ ሌሊት 6 ሰዓት ላይ መጣሽና ይቅር በሉኝ እኔ ተልኮ ስላለብኝ ነው፣ 10,000 ብር ተቀብዬ ጎረቤትሽ እንዲህ እንዲህ አድርገሽ ወጧን አበላሽው ተብዬ ተልኬ ነው። ያንቺው መድኃኒዓለም ግን እኔን ከጉድ አጋለጠኝ፣ ይኸው እንትን ተደፍሬ መጣሁ ብላ ተናገረሽ። ማን ከሌታው ከሌታው አልናገራትም። አሁንም መድንዬ የማምንህ የምጠምቅህ አሳየኝ ቢላ ሱባኤ ገባሁ። ያችን ልጅ ሳታወጣ ይቅርታ ጠይቃ በመጽሐፍ ቅዱስ መትታ ተቀመጠች እያሉ በእንትን ማለት ነው መምህር ተስፋዬ ገጠመ የሚያቀርበው ሰማሁኝና እውነት እቺ ልጅ ተልኮ አለባት? እስኪ እንግዲህ መልሱን ለእናንተ ውዶችዬ። በተረፈ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍት ይበልልኝ። በሌላ ቪዲዮ እስከምንገናኝ።